አንተም ናት ይቆማል እኮ።
ተወዳጅም ነው እስካሁን ድረስ ባለው ደረጃ ማለት ነው። ጥሩ እንቅስቃሴ ላይ ነው ያለ። ማህበረሰቡ ይወደዋል በስራው ማለት ነው። ይሄ የሚሆነው እናንተ ጠንካራ ስለምትሆኑ፣ ጠንክራችሁ ስለምትሰሩ ነው። ሰው የሚወደደው በስራው ነው። መልካም ስራ የሚሰራ ሰው ይወደዳል። መጥፎ ስራ የሚሰራ ሰው ደግሞ አይወደድም። ይሄ ለየትኛውም ሰው ሀቅ ስለሆነ ማለት ነው። እኔ ስላልኩ አይደለም። እና እግዚአብሔር በፈቀደው ልክ እንኖራለን። እስከ ኖርን ድረስ ደግሞ እናገለግላለን። ይሄን አቋም መውሰድ መቻል አለብን። አምና ላይ የነበሩ ልጆች ዘንድሮ ላይ የሌሉ ይኖራሉ አይደለ? የራሳቸው ምክንያት ይኖራቸዋል። ይሄን ምክንያታቸውን ለምን ብለን መጠየቅ አንችልም። በረከት ተሽቀዳድመን ሰርተን እኔ በረከቱ እንዲደርሰኝ ይፈልጋል ሰው። ለምሳሌ ከሉማሜ ግሸን ደብረ ከርቤ፣ ከሉማሜ አክሱም ጽዮን፣ ከሉማሜ ዝቋላ፣ ላሊበላ፣ ሌላ ቦታ ድረስ የሚጓዝ ሰው ለምንድን ነው? ለዝና፣ ለክብር፣ ሊከብርበት፣ ሊሾምበት፣ ሽልማት ሊያገኝበት አይደለም። ያለውን ገንዘብ ሁሉ እያጣ የሆነ ሀገር ድረስ ሂዶ ከተለያየ ቦታ ከኢትዮጵያ ኢየሩሳሌም ሄዶ የሚሳለማል አይደል? ስለዚህ የክርስትናው ጉዳይ፣ የእምነቱ ጉዳይ፣ የሃይማኖቱ ጉዳይ ነው። እምነት ማለት ምን ማለት ነው? ሃይማኖት ማለት ምን ማለት ነው? በረከት ማለት ምን ማለት ነው? ስለዚህ እኔ የምፈልገው በልማድ እንድታገለግሉ ሳይሆን አውቃችሁ እንድታገለግሉ እፈልጋለሁ፣ በእኔ በራሴ ማለት ነው። በረከቱ እንዳያልፈኝ ብሎ የሚሽቀዳደም ትውልድ ያስፈልጋል። ረድኤቱ እንዳያልፈኝ ብሎ የሚሽቀዳደም ትውልድ ያስፈልጋል። ይሄ ግዴታ ነው። መልካም ስራ ማድረግ ግዴታ ነው። በነገራችን ላይ አሁን መልካም የሚያደርጉ ሰዎች ስለጠፉ ነው የተወሰነ መልካም ሲገኝ የሚጨበጨብለት። ግን ሰው ሆኖ ሰውን መርዳት መረዳት ካልቻለ ሰው የሚባለው ነገር ዋጋ ሊኖረው አይችልም። የሰው ልጅ የተፈጠረው በመጀመሪያ ደረጃ ሰው እንዴት ተፈጠረ? ለምን ተፈጠረ? የሰው ልጅ ለምንድን ነው ወደዚህ የመጣሁት ብሎ የሚያማርር ሰው፣ ራሱን የሚያጠፋ ሰው ሁሉ አለ አይደል? ሰው የተፈጠረው የእግዚአብሔርን ስም ሊቀድስ ክብሩን ሊወርስ ነው የተፈጠረው። የሰው ልጅ ማዕረግ ያለው፣ ክብር ያለው ትልቅ ፍጡር የሚባለው የሰው ልጅ ነው። ተጠርታችሁ እንዲህ አታደርጉም ወይ ተብላችሁ መሆን መቻል የለበትም። እዚህ ጋር ማንም ሊከብርም ሊሾምም አይደለም። እዚህ ጋር የሚመጣው ከእግዚአብሔር በረከት ለማግኘት ነው። በተለያየ መንገድ እግዚአብሔር ዋጋ ይከፍላል። በተለያየ መንገድ ጤና ይሰጣል፣ ገንዘብ ይሰጣል፣ ጉልበት ይሰጣል፣ እድሜ ይሰጣል፣ የተለያዩ ነገሮችን ይሰጣል። ያን በረከት ላለማጣት ያን በረከት ለማግኘት ነው። ሰላም አለ። ስለዚህ ይሄን በረከት ለማግኘት መሽቀዳደም ያለብን እኛ ራሳችንን ለራሳችን ብለን ነው መሽቀዳደም ያለብን እንጂ የትኛውም ሰው ገፍቶን መምጣት መቻል የለብንም። ስንሰራ ደግሞ ከልብ ነው። እግዚአብሔር ከልብ የሆነ ነገር ነው የሚቀበለው። ከልብ የሆነ ነገር ይሄ አስመስለህ ምናምን ለሰው ይምሰል ብለህ፣ ሰው እንዲያይህ ብለህ፣ ቀረህ ልባል ነው ወይ እንደዚህ ብለህ፣ እንደዛ አይነት ስሜት ካላችሁ ባትመጡ ይሻላል። ምክንያቱም በረከቱን ታጡታላችሁ። አቤልና ቃየል ሁለቱም መስዋዕት ሊያቀርቡ ወርደው ነበር አይደል? ቃየል ዳ መቼም እግዚአብሔር አይበለው አለና የስንዴ ቂጣን ያቀረበ፣ ጥቁር አሞራን የበላው። አቤል ግን እግዚአብሔርን በጣም ይወድ ስለነበረ ምን እሰጠዋለሁ ለሱ ብሎ በጣም ይጨነቅ ነበርና በጣም አብዝቶ የሚወደውን ጠቦት በግ ነው የሰዋለት። እንደዚህ አይነት ዋጋ ነው መከፈል ያለበት። በዚህ ነው በረከት ሊገኝ የሚችል። ከልባችን ስንወጣ እግዚአብሔር ቀድሞን ከፊት ነው የሚወጣው። ያሰብነው ነገር ሁሉ ይሳካል። ስለዚህ በዚህ ልክ ራሳችን ማዘጋጀት መቻል አለብን እንጂ እንደዚህ እየተኮራረፍን እየተደባበርን አልፎ ተርፎ እኔ ሳልጠራ አልፎ ተርፎ ደግሞ እከሌን ደውሉለት እንጂ እንደዛ እየተባለ በረከት የለም። አየህ፣ ከእግዚአብሔር የሚሰጥ ጸጋ ስለሆነ ማለት ነው። ስለዚህ በዚህ ልክ የመጣችሁ ልጆች ከተጠሩት ውስጥ የተመረጣችሁ ናችሁ። ብዙ የተጠራ ሰው አለ። ከተጠራው ውስጥ ግን የተመረጠው ነው ወደ እግዚአብሔር ሊቀርብ የሚችል ማለት ነው። በዚህ ደስተኛ ልትሆኑ ይገባል። አሁን እናንተ እግዚአብሔር ቤተሰቦች ተብሎ ሲጠራ ከዚህ በላይ ምን ነገር አለ? ይሄን ነገር እንደ ቀላል ነገር ባታዩት ደስ ይለኛል። የራሳችሁ የሆነ አቋም ይኖራችሁ፣ ሁላችሁም ራሳችሁን አዘጋጁ። አንተ ማን አላዛር፣ አሁን ይችን ደቂቃ እንኳን መታገስ፣ ሰው እየተናገረ እንኳን ይችን ደቂቃ መታገስ እንኳን። ስለዚህ በዚህ ነገር ራሳችሁን አዘጋጁ። ማህበረ ቴዎቶኮሶች ጠንካራ ማህበር ነው። አምና ጥምቀትን እንዴት እንዳከበር ነው፣ ሶስቱም ህዝብ አንድ ላይ እንዲውል እንዴት እንደተደረገ ሁላችሁም ስለምታውቁት ቀጣይ አሁንም ጥምቀት ይጠብቀናል። ለዛም ሰፊ ዝግጅት ያስፈልጋል። ከአምናው በዓል የዘንድሮ በዓል የተሻለ ነው። የትኛውም መከራ ቢመጣ እስካለን ድረስ ከአባቶቻችን ከካህናት እግር ስር ሆነን መደረግ ያለበትን ለድንግል ማርያም ክብር እሷ ስትነግስ እንዲደምቅ፣ እንዲሞቅ፣ ደስ እንዲል እናደርጋለን። ሃይማኖታችንን እናስፋፋለን። ሃይማኖታችንን እናስተዋውቃለን ማለት ነው። ስለዚህ በሃይማኖቱ የሚያፍር፣ በሃይማኖቱ የሚኮሳመን ትውልድ መኖር መቻል የለበትም። ደረፍቱን ነፍቶ ለሃይማኖቱ ለእምነቱ ከፊት መቆም መቻል አለበት። ጓን ለመልበስ የሚያፍር ሰው አለ አይደል? አልፎ አልፎ። ይሄ ማህበረ ቴዎቶኮስ ማለት ማንም ሊሸከመው የማይችለውን እሳተ መለኮት የተሸከመች የእግዚአብሔር እናት ማለት ነው። ይሄን ስም ነው ልበሱት የተባላችሁ። ክብሩን ያጡት ስንት ሰዎች አሉ። እያንዳንዱ ነገር በቤተ ክርስቲያን ስር የሚያልፍ እያንዳንዱ ነገር ዝም ብሎ በስብሰባ የሆነ ካቢኔ አባላት ወይም የሆነ ሰው group ተሰብስቦ ያመጣው እንዳይመስላችሁ። ከራሱ ከባለቤቱ የወረደ ስርዓት ስለሆነ እያንዳንዷ በጥንቃቄ መከወን አለባት። ያ ነው ዋጋ ሊያስገኝ የሚችል። ስለዚህ በዚህ ልክ ራሳችሁን አዘጋጁ። በውስጣችሁ ያለውን መንፈስ አጠንክሩ። ህዳር ማርያም ነገ በስፋት ይከበራል። አባታችን ቡራኬን የሚያሳርፉልን መጨረሻ ላይ የበዓል አከባበሩ ከአምናው ዘንድሮ የተሻለ ነው የሚባለው። ሰባት መለከት የሚነፉ ሰዎች ያስፈልጉናል። አምስት መለከት መጥቶ ገብቷል። አምስት መለከት ገና እየመጣ ነው፣ ከአዲስ አበባ ማለት ነው። ሶስት ደግሞ የሚተኮሱ ጭሶች መጥተዋል። አረንጓዴ፣ ቢጫ፣ ቀይ አስፓልት ጋር ይተኮሳሉ እነዛ ጭሶች ማለት ነው። ተኩስ ስትባሉ ድምፅ የላቸውም። ሲከፈቱ ጭሱ ይወጣል ማለት ነው። በጣም ደማቅ ናቸው። በዓሉ ላይ በጣም ድምቀት ይሰጡልናል ብለን ያሰብናቸው ናቸው። ዝግጅቱ ከሞላ ጎደል እናንተ ባትሰሙም ባታውቁም እዚህ ደረጃ እስኪደርስ ድረስ ዝም ብሎ የተቀመጠ አካል የለም። አሰሪ ኮሚቴዎች ወይም አብይ ኮሚቴ የሚባሉት ተሯሩጠው በዓሉን የተሻለ ለማድረግ ጥረት እያደረጉ ነው። በተወሰኑ ሰዎች ስፖንሰር የሰረገላዋ ልብስ የሚያምር ሆኖ ተሰርቷል። እግሯ ተቀይሮላታል። አሁን ቀለም እየተቀባች ነው። ማምሻውን ትመጣለች። ሳሩ ታጭዶ አልቋል። ላይ ሄዶ የሚያመጣ ወጣት ነው የሚያስፈልግ። መለከቱ እየመጣ ነው። መለከቱን ስልጠና ማምሻውን እንሰጣለን ለሰባት ልጆች። ጭሱን የሚተኩሱ ሶስት ልጆች ስልጠና ይሰጣቸዋል። የነገው ፕሮግራም ከበፊቱ የተሻለ የተለየ surprise ለህዝቡ የሚሆንበት ፕሮግራም ተዘጋጅቷል ማለት ነው። ማህበረ ቴዎቶኮስ ምን ያህል ጠንካራ ነው። ያልሰራን የሚመስላችሁ ግን ስራው ተሰርቶ ያለቀ ነገ ላይ ስታዩ ትደሰቱበታላችሁ። መቼ ተሰርቶ ነው? የራሳችሁ መታዘብ ትችላላችሁ። ምን ደረሰ ብሎ የመጠየቁ ግን የእናንተ ድርሻ ነው። እከሌ ለምን አልነገረኝም ሳይሆን እኔ ለምንድን ነው መቀስቀሳ ማላረገው? ሁላችንም የየራሳችንን ስንሰራ ወደፊት ረጅም ርቀት መጓዝ እንችላለን፣ እናሸንፋለን ማለት ነው። በዚህ ልክ ራሳችሁን አዘጋጁ። አሁን ሳሩ ጋር መሄድ ልጆች ትሰጡናላችሁ። እኔ አብሬያችሁ አልሄድም። አምና ታስታውሳላችሁ የነበራችሁ ልጆች አይደል? ምንም ችግር የለውም። ስለዚህ ለቁማ ሬራ የሰንበት አካባቢ ልጆች ካላችሁ በተለይ ቤተሰቦቻችሁም እዛው አካባቢ ስለሆኑ ከተሾመ ጋራ ብርና ደብዳቤ ይዛችሁ ሂዳችሁ ሳሩ ይጫናል፣ ይዞ መምጣት ነው። ያን ያህል የሚያስቸግር ነገር የለውም። ከአምስት ከስድስት በላይ ያልሆናችሁ ልጆች ደርሳችሁ የምትመጡበት ሁኔታ ቢመቻች፣ እንግዲህ ጥበቃው እግዚአብሔር ነው። ያን ያህል ስጋት የለም ከሞላ ጎደል። ግን እኛ ሄኖክ ያስተባብራችኋል። መኪናው ተዘጋጅቶ ቆሟል። ከሄኖክ ጋር discuss እናደርጋለን፣ እነጋገራለን። ስንወጣ በሱ በኩል እኔም እሄዳለሁ፣ ችግር የለውም። ያን ያህል በነገራችን ላይ እንትን የሚባል ነገር የለውም፣ ዋጋ መከፈል ካለበት ማለት ነው። እኔ ግን እዚህ የመለከት እንትኑን ልጆቹን መርጠን ታስታውሳላችሁ። በእርግጥ መሀሪን ማያውቅ የለም። እሱ ልጆች ውሃ ሲጠማቸው ውሃ ግዙላቸው ብሎ ነበር። እኛ ደግሞ ትንሽ ሳንቲሟን ፈልገናት ይቅርታ አድርጉልን። እሺ፣ እሺ፣ ሳር እንግዛባ። ውሃ ይገዛላችሁ? ውሃ ደግሞ ዛሬ ይጠጣል እንዴ? በየቤታችሁ ጠላ ትጠጣላችሁ። እሺ። ስለዚህ ለውሃ የተባለችዋን ሳንቲም ወደ ሳሩ እናረጋታለን። አይሻልም? ሄኖክ ስላሳሰብከኝ አመሰግናለሁ። አንዴ ሰብሰብ አድርገን ሞራል እንሰጣቸዋለን። ይሆናል፣ ችግር የለውም። እግዚአብሔር እንደዚህ ነው ሲሰራ ማለት ነው።
በድንግል ማርያም ስም ሞራል ስጡልኝ እንደው። እሺ፣ እንዳላበዛባችሁ ኃይለና እኔ select ያደረግናቸው ልጆች አሉ። ምናልባት መለከቱ ጋር ማለት ነው፣ ጭሱ ጋርም የተወሰኑ ልጆችን select አድርገናል። እነሱን መልምለን እንጥራና እኛ ስልጠና እንስጥ ወይስ እንደዛ እናድርግ አይደል? ጊዜ እንዳንፈጅ። አባታችንም ጸሎት አቋርጠው ነው የመጡ። ጸሎት እያደረጉ ነበር። አሁን ደውዬላቸው። እሺ፣ በእኔ በኩል ይሄ ይበቃል። የነገው ፕሮግራም sharp 1 ሰዓት ላይ እዚህ እንገናኝ። ሳክራችሁ እንዳታዱ። ብትሰክሩም ችግር ግን የሚቀሰቅሳችሁ ሰው ወክሉ። እሺ፣ ተው ተው። ስለዚህ ነገ የንታ ይነግሩናል የፕሮግራሙ ንግስ ስንት ሰዓት እንደሆነ። ፕሮግራም ኃይለ ትልቁ ሰውዬ ፕሮግራሙ ነገ 3 ሰዓት አካባቢ ነው የሚል ጭምጭምታ አለ። እሳቸው ይነግሩናል። እኛ ግን 1 ሰዓት ሲል 1 ሰዓት ሲል መገኘት አለብን። እሺ። ስለዚህ የተወሰናችሁ ልጆች ሳሩ ጋር ትሄዳላችሁ፣ ምሳ ከበላችሁ በኋላ። የተወሰናችሁ ልጆች ደግሞ ሰረገላዋን ከደሴ ጋር እዚህ ታመጧታላችሁ። እሺ። ዛሬ እየተነጋገርን እየተባበርን እንሰራለን። አይሻልም? መልካም። አጣ እንትን ሀሳብ እንትን አላችሁ ጥያቄ ምናምን የለም። እሺ፣ እንታ ይቅርታ ይደረግልኝ በመጀመሪያ።
እንደምን አደራችሁ?
እግዚአብሔር ይመስገን። እግዚአብሔር ይመስገን። እግዚአብሔር ይመስገን።
እግዚአብሔር በበረከቱ በቸርነቱ ይጎብኛችሁ። ማህበርም ደግሞ ሰፊ ያድርግልን። የተጠሩ ብዙዎች ናቸው፣ የተመረጡ ጥቂቶች ናቸው ይላል። እንግዲህ ከተማችን ብዙ ወጣቶችን ብዙ አዛውንቶችን ይዛል እና ከዚህ አሁን እንደተባለው እናንተ እንግዲህ የእመቤታችን አገልጋይ ሆናችሁ ተጠርታችሁ ማሙስ ተቀሰቀሳችሁ በማህበሩ ማህበሩ እንዲሰፋ፣ እመቤታችን እንድትደምቅ፣ መድኃኔዓለም እንዲደምቅ፣ ቅዱስ ገብርኤል እንዲደምቅ በማለት ነው ከስራ ስራችሁ ጉልበታችሁንም ገንዘባችሁንም ጊዜያችሁንም መስዋዕት አድርጋችሁ ያው ለእመቤታችን እንግዲህ ከትናንት ጀምሮ ብዙ ዑደቶችን እየሄዳችሁ ነው ያላችሁ እና ወንድማችንንም የመከረንም ያስተማረንም ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። ማህበሩንም ሰፊ አድርገው። ከትንሽ ነገር ተነስቶ ነው ትልቅ ነገር መሆን የሚቻል። ዛሬ እንደምታዩት ማለት ነው ስንወለድ በማህፀን 9 ወር ነው አይደል የምንቀመጥ። ከዚያ በኋላ ስንወለድ ራቁታችን ነው ቤተሰብ የሚያለብስ ሲባል እንግዲህ ከቀን ወደ ቀን ያው የእናታችን ጡት የማናውቀውን የእናታችን ጡት እንድናውቅ ያደርጋል እግዚአብሔር ማለት ነው። ምንም የማያውቅ ልጅ የእናቱን ጡት እንዲያውቅ ያደርጋል። ከዛ በኋላ ቀስ በቀስ ያው ልብሶች ይገዛል፣ በደንብ ያድጋል። ትልቅ ደረጃ ይሆናል፣ ንጉሥ ይሆናል፣ ጳጳስ ይሆናል፣ የሚቀድስ የሚያወድስ ይሆናል። እና ማህበሩን ሲመሰረት ማለት ነው ቀላል ቢሆን ነገ ሰፊ ይሆናል። ዛሬ ብዙ ሆናችኋል ማለት ነው። እና ዛፍም ስትተከል ይታወቃል። ቀላል ሆና ትተከላለህ። በቃ በ10 ዓመቱ ያን ዛፍ ስታዩ ብዙ ጥላ ይሆናል ማለት ነው። እና እናንተም ተስፋ መቁረጥ የለባችሁ ለማለት ነው። አሁን ጥቂት ሆን ብላችሁ ወይም ደግሞ ይቅርብ የሚለውን ትታችሁ እናደርገዋለን። ይሄ ዛፍ እንግዲህ ትልቅ ዛፍ እንደሆነ እናንተም ደግሞ አንዱ ሁለት አንዱ ሁለት ብታመጡ የዛሬ ዓመት ደግሞ ስንት እንሆናለን ማለት ነው? በቃ ዛሬ 30 እንደሆን የዛሬ ዓመት 60 እንሆናለን ማለት ነው። ሲቀጥል ደግሞ 60ው ደግሞ አንድ ሁለት ይዞ ይመጣ ደግሞ ያው 100 ገባን ማለት ከዛም በላይ ሆነ ማለት እና አሁን በአጭር ማየት የለብንም፣ ሰፋ አድርገን ነው ማየት ያለብን። ሃይማኖታችንን ደግሞ ያው ስንጠመቅ ምንም እንደሆነ አናውቀው። አሁን ታደግን በኋላ ነው ጾም እንዴት እንደሚጠቅም፣ ወደ ቤተክርስቲያን እንዴት ሄዱ መጸለይ፣ ጸልዮ ሰው ምንድን ያገኛል የሚለውን ተስፋ ሁሉ አሁን የገባንም ሊኖረን ይችላል፣ ያልገባንም ሊኖረን ይችላል። ስለዚህ አሁን እንደዚህ ሁሉ አሁን ጾም ይጠቅማል፣ ሃይማኖት ይጠቅማል ማለት ነው። መጀመሪያም በ40 ቀናችን እንደ እናታችን ቢወልዱን በ40 ቀናችን መጠን እዚህ ነው ቤተክርስቲያን እንግዲህ ሀብተ ወልድና ስመ ክርስትና ከእግዚአብሔር ልጅነት የምናገኝ ከማኅፀነ ዮርዳኖስ አብራከ መንፈስ ቅዱስ ተወልደን ልጅነት እናገኛለን። እዚያን ጊዜ በማለት በቤተሰቦቻችን እናገኛለን። ግን ዛሬ ተምራችሁ ስትጎረምሱ የሀብት ወልድና ስቧችሁ አመጣችሁ ማንም ሳያስገድዳችሁ ማለት ነው። ነገም ደግሞ እንደዚሁ እናንተ ሌሎችን ሃይማኖታችሁ ከጠነከረ በጎ ምግባር ከሰራችሁ በቃ የሰፋው ይቀናል፣ የጎደለው ይሞላል፣ የራቀው ይቀርባል ብላችሁ መምጣት ያለባችሁ እንጂ አሁን ቤተክርስቲያን ስንሰራ ስራችን ይቀራል ካላችሁ ሁለት ጥቅም የለም። ጥቅም አንድ ነው። አንድ ባሪያ ለሁለት ጌታ ይገዛል እና አንድ ባሪያ ለሁለት ጌታ ይገዛል ማለት ነው። እሱና እኔ አንድ ሰው ብንቀጥር ማንም ያንን ልጅ ማዘዝ እንጂ እሱ ቆላ ውረድ ይለዋል፣ እኔ ደጋ ውጣ እለዋለሁ። ያ ልጅ መገዛት አይችልም አይደል? ስለዚህ ወዴት መጠቀለል አለበት? ወይም ወደ እሱ ወይም ወደ እኔ። ይህም የተባለ ደግሞ ገንዘብና እግዚአብሔርን አንድነት አይሄድም ማለት ነው። ገንዘብ እናገኛለን ካልን እግዚአብሔር እናጣዋለን። እግዚአብሔር ደግሞ ማለት ነው እና ታገኘ ነው ገንዘቡም አለ እግዚአብሔር አለ ማለት ነው። ስለዚህ እግዚአብሔር እንደዚህ አድርጎ ነው እንጂ አሁን አይ ዛሬ ይህችን ሰርቼ በማተርፍበት እዚህ ሄጄ ጉልበቱን አላከስርም በቃ ከዚያ ቀጥታውን ቅድም እንዳለው ወንድማችን ማንም ሳይቀሰቅሰው ዛሬ እመቤታችን ቀጥ ከእመቤታችን በረከት አግኝቼ እመጣለሁ ብለን ቀጥ ብለን ከመጣን ነገ ስንሰራው ትርፍ እናገኛለን። የሚጎልብን ነገር የለም። እግዚአብሔር ያጎላል እንጂ ይጨምራል እንጂ እግዚአብሔር የታመሙትን ይምራል አይደል? ድሃውን ሀብታም ያደርጋል፣ ሀብታሙን ድሃ ያደርጋል። እግዚአብሔር እኮ የሚሳነው ነገር የለም። እና እንደዚያ የሚያደርግ እግዚአብሔር ላይ ነው ያላችሁ እንጂ ዛሬ ሰጥቻለሁ ነገ ነስቻለሁ የሚል እግዚአብሔር አይደለም የምንመጣው። ስለዚህ በዚህ ልክ ነው ማመን ያለባችሁ። እንደተባለው አሁንም ለዚህ ለተባለው ለታቀደው ስራ በዚህም ሰለጥኑትም በሚደረገው በፈቃደኝነት እዚያም ለምትሄዱ በፈቃደኝነት ካደረጋችሁ እመቤታችን አሜት አስፍታ ሀብቱን ጤናውን ትሰጣችኋለች። ትልቅ ደረጃ ትደርሳላችሁ። ነገ ደግሞ በእናንተ እግር የበለጠ ወጣት ተክታችሁ ሀገራችሁ ታስከብራላችሁ። ቤተክርስቲያናችሁን እንደዚሁ በጉልበታችሁ በገንዘባችሁ ነገ ደግሞ እንደዚሁ የበለጠ አድርጋችሁ ይሄ ሁሉ የምታዩት እንግዲህ እናንተን የሚጠብቅ ማለት ነው። የሚሄደው በዚህ ስራ መሆን አለበት። እናንተ ተተባበራችሁ፣ እናንተ ታስከባበራችሁ የማይደረግበት ነገር የለም። ይሄ ህንፃም የተጀመረ በ500,000 ብር ነው እና እንደዚህ የተገነባ። ነገም ደግሞ እናንተ በ100 ብር በ200 ብር እንደዚህ እናደርጋለን የምትሉ እናንተም ተከትሎ ምዕመናኑም እናንተም ወጣቶች ቤተክርስቲያን ማሳደግ እንችላለን። የሰላሙ አምላክ አብሯችሁ እንዲሆን ቅዱስ ፈቃዱ ይሁንልን። አሁንም ደግሞ ትንሽ ያጣነው በረከት አለ፣ ያጣነው ተስፋ አለ ማለት ውሎ መግባት ተኝቶ መነሳት፣ ሀገራችን ጦርነት፣ ወንድማማች እህትማማች፣ አባት ልጁ ልጅ አባቱ ሆኖ እና ይሄ ምንድነው የኛ ክፋት ነው፣ አብዝተን ነው ማለት ነው። እግዚአብሔር ተጣልቶን ሊቀጣ ነው። እግዚአብሔር የሚቀጣ እንደዚህ እያደረገ ነው። ሰው የሚበላው የሚጠጣው ሲያገኝ ፈጣሪው ይክዳል። ለገንዘቡ ከእግዚአብሔር የበለጠ ወደ ገንዘቡ ያደላል። ስለሆነ ገንዘብ የሚጠቅም ከሆነ ወንድም ወንድሙን እንደምታዩት ቅድሚያ ላይ ይሄ የአሁኑ ጦር ሳይመጣ አባት ልጁን አልገደለም፣ እናት ልጇን ልጅ እናቱን ገደለ ነው አለና እዚህ እንደምታዩት ብዙ ወንድሞቻችን በድንገት እየወጡ ይቀሩብናል። እንደገናም ደግሞ ያው እርስ በርሳችን እየተጠፋፋን ነው፣ ንብረትም እየወደመ ነው። ሰውም እንደ ልቡ ወጥቶ እንዳይገባ መኪና እንዳይንቀሳቀስ እየተደረገ እና ይሄ ምንድን ነው? እግዚአብሔር ተጣልቶ ነው። ስለዚህ የተጣላንን እግዚአብሔር ደግሞ ምሕረት ያምጣል፣ ሀገሪቱን በቃ ሰላም ያምጣል፣ የራቀውን ያቅርብልን፣ የቀረውን ያበርክትልን። የሰላም አምላክ ደግሞ በሰላም በየአላችሁበት ሄዳችሁ ተመልሳችሁ ደግሞ በነገው ዕለት ደግሞ እንደዚህ ቅድመ ተገናኝተን እንደተባለው ቅዳሴ 11 ሰዓት ተኩል ነው። እስከ 2 እስከ 1 ሰዓት ተኩል ባለው ቅዳሴ ያልቃል። በኋላ ያው የተወሰነ ካለ ልክ 3 ሰዓት ተኩል እያለ ወጠን ስንሄድ መርሃ ግብሩ እዛ ላይ ስለተለጠፈ እዛ አኳያ ሰዓት ስለማትል ያው እንደተባለው ቅዳሴዎች ላይ ሁላችሁ ባንዲራዎች የሚቀሩ ከዚያም በተረፈ ደግሞ ያው ያላችሁ በየሙያችሁ ያው ምንጣፍ አለ፣ ብዙ ነገሮችን እንደተባለው መለከቱ አለ። ያን ያን ለማድመቅ ሌሎችን ጓደኞቻችሁ ሰብስባችሁ በፕሮግራሙ መሰረት ተገኝታችሁ እመቤታችን አክብረን ለሀገራችን ምሕረት ሰላም ይሁን። እናንተም ደግሞ እመቤታችን አቡነ ዘበሰማያት ደግሞ የሰላም የጤና ያድርግልን።
በቸርነቱ ይጎብኛቸው። የተራቡትን ራሳቸውንም ሀብታቸውንም
ራሳቸውንም።